የጅማ ዩኒቨርሲቲ የወርቅ ሜዳሊያ ተሸላሚ የቀዶ ጥገና ስፔሻሊስት መምህርና ተመራማሪ ዶክተር አንዱዓለም ዳኜ በአገዛዙ ወታደሮች መረሸኑ ታውቋል። ወረራ የፈጸመው የአገዛዙ ወታደር በሚፈጽመው የጅምላ አፈናና ግድያ ምክንያት የቀን ሰራተኞች ሰርተው የዕለት ጉርሳቸውን ለማግኘት መቸገራቸው ተገለጸም። በምስራቅ ጎጃም ዞን ስናን ወረዳ ረቡዕ ገበያ ከተማ የፋሽስቱ አብይ አህመድ ወታደር በወረወረው የሞርተር ቅንቡላ በንጹሐን ላይ ጥቃት መፈጸሙ ተሰምቷል። በክልሉ በአራቱም ጠቅላይ ግዛቶች በአገዛዙ ኃይሎች የሚፈጸሙ ትንኮሳዎችና በፋኖ በኩል የሚደረጉ ስልታዊ የደፈጣ ጥቃቶች እንደቀጠሉ ናቸው። አድማጭ ተመልካቾቻችን፣ እነዚህንና ሌሎች ተጨማሪ መረጃዎችን ይዘናል። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል? ዕለተ ሰኞ ጥር 26 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። የጅማ ዩኒቨርሲቲ የወርቅ ሜዳሊያ ተሸላሚ የቀዶ ጥገና ስፔሻሊስት መምህርና ተመራማሪ ዶክተር አንዱዓለም ዳኜ በአገዛዙ ወታደሮች መረሸኑ ታውቋል። በርካቶችን ከውጭ ሀገር ሕክምና የገላገለ የብዙዎች መድኃኒት እንቁ ተመራማሪ፣ በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስት ዶክተር አንዱዓለም ራሱን መከላከያ ብሎ በሚጠራው የአብይ አህመድ ወንበር ጠባቂ ኃይል በጥይት ተደብድቦ በጭካኔ ተገድሏል። ዶክተር አንዱዓለም በባህር ዳር ጥበበ ጊዮን ስፔሻላይዝድ ሆስፒታል ሲሰራ አምሽቶ ወደ ፈለገ ሕይወት ሆስፒታል ተጉዞ የሕክምና አገልግሎት ለመስጠት በማሰብ ወደ ተጠቀሰው ሆስፒታል ለመድረስ በማሽከርከር ላይ እያለ ሰባታሚት ቆሼ እየተባለ ከሚጠራው አካባቢ ሲደርስ ወታደሮቹ አስቁመው ካለርህራሄ በጥይት ደብድበው ገለውታል ተብሏል። ወረራ የፈጸመው የአገዛዙ ወታደር በሚፈጽመው የጅምላ አፈናና ግድያ ምክንያት የቀን ሰራተኞች ሰርተው የዕለት ጉርሳቸውን ለማግኘት መቸገራቸው ተገለጸ። በታጠቀው የፋኖ ኃይል የተመታው የአገዛዙ ወታደር አሁን ላይ ትኩረቱን ወደ ንጹሐኖች ማድረጉን ተከትሎ ሰራተኞቹ ከቦታ ቦታ መንቀሳቀስና መስራት ባለመቻላቸው ለከፋ ችግር ተዳርገዋል ሲሉ ምንጮቻችን ለሚዲያችን ተናግረዋል። የአገዛዙ ወታደሮች በክልሉ በተለያዩ አካባቢዎች የቀን ሰራተኞች መቆሚያ ስራ መፈለጊያ ቦታ ድረስ በመሄድ የጅምላ አፈና በመፈጸም ወዳልታወቁ ቦታዎች እንደሚወስዷቸውና የፋኖ ደጋፊዎች ናቸው ያሏቸውን ደግሞ በጅምላ እንደሚረሽኗቸው ይታወቃል። በዚህም የቀን ሰራተኞች አገዛዙ ወታደሮች የሚፈጽሙት አረመኔያዊ ድርጊት ከፍተኛ ስጋት ውስጥ ስላስገባቸው እንደ ከዚህ ቀደሙ ተንቀሳቅሰው መስራት ባለመቻላቸው ለከፍተኛ ችግር ተጋልጠዋል ተብሏል። በአሁኑ ሰዓት አሰሪና ሰራተኞች በቀላሉ መገናኘት እንደማይችሉ የተናገሩት የመረጃ ምንጮቻችን ከዚህ ቀደም ሰራተኞቹ የሰራተኛ መቆሚያ ቦታዎች በመሰባሰብ ላሰሪያቸው በቀላሉ እንደሚገኙና ለእነሱም ስራ ማግኘት ቀላል እንደነበር ገልጸዋል። ያገኙትን ንጹሐን ሁሉ ፋኖ ነው በሚል ካለከልካይ ተኩሰው የሚገድሉት የፋሽስቱ አብይ አህመድ ወታደሮች በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙ የማህበረሰብ ክፍሎችን ከጅምላ አፈና እስከ ጅምላ ግድያዎች እየፈጸሙባቸው እንደሚገኙ ምንጮች አረጋግጠዋል። የቀን ስራዎችን በመስራት ራሳቸውንና ቤተሰቦቻቸውን ያስተዳድሩ የነበሩ የቀን ሰራተኞች አሁን ላይ ለልመና ተዳርገዋል ተብሏል። በምስራቅ ጎጃም ዞን ስናን ወረዳ ረቡዕ ገበያ ከተማ የፋሽስቱ አብይ አህመድ ወታደር በወረወረው የሞርተር ቅንቡላ በንጹሐኖች ላይ ጥቃት ተፈጽሟል ተባለም። የአገዛዙ ወራሪ ሰራዊት ምንም አይነት ወታደራዊ ኢላማ በሌለበት ከአንድ ቀን በፊት ረቡዕ ገበያ ከተማ ገበያ ላይ በፈጸመው የከባድ መሳሪያ ድብደባ ለግብይት በተሰበሰቡ ንጹሐኖች ላይ ጥቃት ተፈጽሟል። ለጭነት የሚያገለግሉ ፈረሶችም ተገድለዋል ተብሏል። በወረዳዋ የገባውና በፋኖ ላይ ጥቃት አደርሳለሁ በሚል ሰበብ እየተንቀሳቀሰ የሚገኘው የገዳይ ስብስብ በሰላማዊ ሰዎች ላይ ጥቃት መፈጸሙንና ንብረቶችን ማውደሙን ቀጥሏል ተብሏል። በክልሉ በአራቱም ጠቅላይ ግዛቶች በአገዛዙ ኃይሎች የሚፈጸሙ ትንኮሳዎችና በፋኖ በኩል የሚደረጉ ስልታዊ የደፈጣ ጥቃቶች እንደቀጠሉ ናቸው። በክልሉ በርካታ ቀጠናዎች በፋኖ ኃይሎች መያዛቸውን ተከትሎ ጠላት ከያዛቸው ቀጠናዎች ውጪ ወደ ሌሎች ቀጠናዎች ለመንቀሳቀስ ከባድ እንደሆነበት ይታወቃል።
የጠላት ብልጽግና ወታደር በፋኖ የተያዙ ቀጠናዎችን ለማስመለስ በሚል ከፍተኛ ጥረት እያደረገ የሚገኝ ሲሆን፣ የፋኖ ኃይሎች በበኩላቸው ለውጊያ ገዢ ቦታዎችን በመያዝ ጠላትን በመደምሰስ የማጥቃት ዘመቻቸውን አጠናክረው ቀጥለዋል። የአለቆቹን ትዕዛዝ ለመፈጸም ብቻ የሚንቀሳቀሰው የአገዛዙ ወታደር በመርህ በሚታገለው ፋኖ እጅ እየገባ በየቀኑ ሙትና ቁስለኛ እየሆነ ይገኛል። በመሆኑም በክልሉ በተለያዩ አካባቢዎች በተለይም ፋኖ በሚያስተዳድርባቸው ቀጠናዎች ሁሉ የፋኖ ተጋድሎዎች የቀጠሉ ሲሆን፣ ትንኮሳዎችን እያደረገ የሚገኘው የምርኮኛው የብርሃኑ ጁላ ወታደር በየጢሻው እየወደቀ እንደሚገኝ የግንባር መረጃዎች ያሳያሉ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ደጃዝማች ተሰማ እርገጤ ክፍለ ጦር ቃኞች በሸዋሮቢት ከተማ ከ5 በላይ ያገዛዙ ቅጥረኞች ላይ እርምጃ መውሰዳቸው ታውቋል። ይህንንም ተከትሎ በትናንትናው ዕለት ያገዛዙ ወራሪ ኃይል በከተማዋ ዙሪያ ያሉ ተራሮችን በዙ 23 እና ዲሽቃ ሲደበድብ መዋሉ ተጠቁሟል። ይህ በእንዲህ እንዳለ በሸዋ ጠቅላይ ግዛት ነበልባል ብርጌድ በተደጋጋሚ ትምህርት ለማስጀመር በሚሞክሩ አካላት ላይ እርምጃ በመውሰድ ጭምር ለማስቆም ብንሞክርም ሙሉ ለሙሉ ማስቆም አልቻልንም ሲል ገልጿል። ከሰም ክፍለ ጦር ነበልባል ብርጌድ የጠላት ብልጽግና ወታደር በፋኖ ስም በተማሪዎች ላይ ጥቃት ለመፈጸም ተዘጋጅቷል ያለ ሲሆን፣ ይህ እንዳይሆንና ተማሪዎች ወደ ትምህርት ቤት እንዳይሄዱ ያደረግነው ጥረት አልተሳካም ብሏል። በመሆኑም ወደ ትምህርት ቤት ልጆቻቸውን የሚልኩ ወላጆች በልጆቻቸው ላይ ለሚደርሰው ምንም አይነት የከፋ እርምጃ ብርጌዱ ኃላፊነት እንደማይወስድ ገልጸዋል። ወደ ሌሎች መረጃዎች ስናልፍ የትግራይ ክልል ጊዜያዊ አስተዳደር ትናንት አማካሪ ምክር ቤት መመስረቱን አስታውቋል። ምክር ቤቱ ሞገስ ታፈሰ ሊቀመንበር እንዲሁም የትግራይ ነጻነት ፓርቲ ሊቀመንበር ደጀን በረኸን ምክትል ሊቀመንበር አድርጎ መርጧል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የኢሮብና ኩናማ ብሔረሰብ በምክር ቤቱ በአባልነት እንደሚወከሉም ገልጸዋል። ሳልሳዊ ወያኔ ፓርቲው የምክር ቤቱ ምርጫ ሂደቱ ከቀድሞ ስምምነት በተቃራኒ አቅጣጫ ሂደዋል በማለት በምክር ቤቱ እንደማይሳተፍ ቀደም ሲል መግለጡ ይታወቃል። የምክር ቤቱ ማቋቋሚያ ደንብ የክልሉ ጸጥታ አካላት የምክር ቤቱ አባላት እንዲሆኑ ቢደነግግም የጸጥታ ኃይሉ በምክር ቤቱ ምስረታ ላይ እንዳልተሳተፉ የክልሉ ቴሌቪዥን ዘግቧል። የጅቡቲ መከላከያ ሚኒስቴር አሸባሪ ባለው ቡድን ላይ ባለፈው ሳምንት የድሮን ጥቃት የፈጸመው በጅቡቲ ውስጥ እንጂ በኢትዮጵያ ግዛት ውስጥ እንዳልሆነ ማስተባበሉን የፈረንሳይ ዜና ወኪል ዘግቧል። መከላከያ ሚኒስተሩ በድሮን ጥቃቱ 8 የቡድኑ አካላት እንደተገደሉ ማስታወቁን ዘገባው ጠቅሷል። በጥቃቱ ቁጥራቸው ለጊዜው ያልታወቁ ሰላማዊ ሰዎች ጭምር እንደተገደሉ የገለጠው ሚኒስተሩ በክስተቱ ዙሪያ ምርመራ መጀመሩን ገልጿል። የድሮን ጥቃቱ የተፈጸመው ከኢትዮጵያ ድንበር 6 ኪሎ ሜትር ርቀት ላይ አዶርታ በተባለ አካባቢ ነበር ተብሏል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።